አየር መንገድ እንዴት እንደገባው የራሴን ታሪክ አጫውታችኋለሁ። አየር መንገድ መግባት እንዴት ነው የሚቻለው? መንገዱ ምን አይነት ነው? ሌሎች አየር መንገዶች ውስጥ join ለማድረግ የሚያስፈልገው ምንድን ነው? ሰላም ሰላም፣ እንዴት አላችሁ? እነዚህና መሰል መረጃዎች ወደምታገኙበት ቻናል ነው የመጣችሁት። ስለመጣችሁ ስለጎበኛችሁን እናመሰግናለን። በዚህ ቪዲዮ አየር መንገድ እንዴት እንደገባው የራሴን ታሪክ አጫውታችኋለሁ። እንግዲህ አየር መንገድ ለመግባት የተለያዩ procedure ኦች አሉት፣ የተለያዩ position ኦችም አሉ። እንዴት እንደሆነ እናወራበታለን። እንዴት አድርጌ እንደገባው፣ በምን መንገድ እንዳለፍኩኝ በዚህ ቪዲዮ አነሳላችኋለሁ። መጨረሻ ላይ ደግሞ ተጨማሪ tip ኦችን ከጉዞ ጋር የተገናኙ የተለያዩ መረጃዎችን አቀብላችኋለሁ። ለዚህ ቻናል ቤተሰብ ስለሆናችሁ ግን ከልብ አመሰግናለሁ። እንግዲህ መግቢያ ላይ እንዳነሳሁት ዛሬ የማጫውታችሁ አየር መንገድ ስገባ እንዴት እንደነበር፣ በምን መንገድ apply አድርጌ እንዴት join እንዳረግኩ፣ ከዩኒቨርሲቲ ወጥቼ ተመርቄ የመጀመሪያ ስራ የኢትዮጵያ አየር መንገድ ነው join ያደረግኩት። Join ሳደርግ የነበረው process ነው የማጫውታችሁ። ማስታወቂያውን አየን። አብዛኛው ተመራቂ የሆነ ትልልቅ መስሪያ ቤቶች ማስታወቂያ ሲያወጡ ተደዋውሎ ይነጋገራሉ፣ information ይቀባበላሉ። በዛ መንገድ information ኑ ደረሰኝ። እኔም ጓደኞቼም apply ልናደርግ ስንሄድ ግን ኢትዮጵያ አየር መንገድ ራሱ እዛው መስሪያ ቤት አልነበርም apply የሚደረገው። የኢትዮጵያ አየር መንገድን የቅጥር ሂደት የሚያስጀምር አሊያም ደግሞ የመጀመሪያውን screening ጨርሶ document ኦቹን ወደ አየር መንገድ የሚያስተላልፍ አንድ ተቋም ነበረ። ይህ ተቋም ኢንፎማይንድ ይባል ነበር እና ልክ ይሁን አይሁን አላውቅም። አሁን ባለው ስሙ ኢትዮ ጆብስ የሚባለው company ነው ይላሉ። እርግጠኛ አይደለሁኝም፣ ግን ብቻ ኢንፎማይንድ የሚባል አንድ ተቋም ነበረ። ማሟላት ያለብን የትምህርት document ይዘን የሄድነው ኢንፎማይንድ ወደሚባለው ተቋም ነው። እዛ ስንሄድ መጀመሪያ ዩኒቨርሲቲ ወይ ደግሞ ኮሌጅ graduate ካደረጋችሁበት document በተጨማሪ አየር መንገድ በዋናነት require የሚያደርገው የስምንተኛ ክፍል ሚኒስትሪ የወሰዳችሁበት የትምህርት ማስረጃ ይጠይቃል። እሱ ማስረጃ በጣም መሰረታዊ ነው። Aviation industry መቀላቀል የምታስቡ ሰዎች ይሄ document ያስፈልጋችኋል። ስለዚህ ይህንን document ሌላም የትምህርት document ኦቻችን የተጠየቁትን የትምህርት document ኦች ይዘን ነው የሄድነው። ከዛ document ኦቹን check አድርገው ሲቀበሉ 2.5 እና ከዛ በላይ ያላቸውን ተማሪዎች ወይም ደግሞ ተመራቂዎች ነበር የተቀበሉት። ከኛ በፊት በነበረው process 45 credit hour እና ከዛ በላይ ኮሌጅ train አድርጎ እዛ ቦታ ላይ ያለ ሰውም ይቀበሉ ነበር። በእኛ ጊዜ ግን graduate ያደረገ ሰው ነበር ሲቀበሉ የነበረው። ያሉን የትምህርት ማስረጃዎች ሲቀበሉ 2.5 እና ከዛ በላይ ያለውን ነው የተቀበሉት። ሌሎቹን አልተቀበሉም። So የመጀመሪያው ማለፍ ያለማለፍ ጉዳይ ከ grade ኡ ይጀምር ነበር እና ከ2.5 በላይ ያላቸው ሰዎች document ኣችንን submit አረግን። ቀጣዩ step አየር መንገዱ run እንደሚያደርገው ነው የተነገረን። ከዛ በኋላ ወደ ሁለተኛው step ስናልፍ ስም ዝርዝራችን ተለጥፎ ነበረ። የጽሁፍ ፈተና ነበር የሚቀጥለው። ለፈተና የተቀመጥነው 1510 ተፈታኞች ነበርን። በተለያየ group ነው የተደረግነው። በጣም ትልቅ አዳራሽ 6 ኪሎ የስብሰባ አዳራሽ ነበር የተፈተንነው እና እዛ ስንፈተን ፈተና ሁለት አይነት መልክ ነበረው። አንደኛው ይሄ vocabulary፣ grammar ብቻ ሁሉንም የያዘ የእንግሊዝኛ ቋንቋ skill ኣችሁን check የሚያደርጉበት ነው። ሌላኛው ደግሞ የ maths ወይም ደግሞ የሂሳብ እውቀታችሁን check የሚያደርጉበት፣ አልጀብራ የሚባለው ሌሎችም የሂሳብ skill ኦች check የሚደረጉበት ፈተና ነው። አንድ ላይ ነበር የተሰጠው። ይህንን ፈተና ጥሩ score አድርገው ያለፉ ከ400 በላይ ሰዎች ወደ ቀጣዩ ዙር አለፉ። I was lucky፣ እኔም እድለኛ ነበርኩኝ። ካለፉት መሀል ወደ ቀጣዩ step አለፍኩ። በዛ መሀል ከወር ያላነሰ ጊዜ ነበረ። በመሀል ቀጣዩ step የነበረው ምንድን ነው? Interview ነበረ። Interview ጋር ከመድረሳችን በፊት ሌላ አንድ step ነበር። ይህ step ምንድን ነው? 20 እና 19 እጩዎች ወይም ደግሞ ተቀጣሪዎች አንዳንድ room ውስጥ ሶስት evaluate የሚያደርጉ የአየር መንገዱ HR እና የሚመለከታቸው ሰዎች ነበሩ። በየክፍሉ እንደዛ ተከፋፈለን ያለፍነው 400 ገደማ ተወዳዳሪዎች። እዛ room ውስጥ ከገባን በኋላ እጣ ነበረ። እጣዎቹ ምን እንደሆኑ አናቅም። Then ወረቀት ነው፣ የተጻፈ ነገር አለ። Pick እናደርጋለን። Pick ያደረግነውን ነገር አንብበን ለ2 ደቂቃ በዛ ጉዳይ ላይ አስቦ ከዛ ለ3 ደቂቃ ራስን አስተዋውቆ ስለተነሳ ወይም ስለደረሰን እጣ explain ማድረግ ማብራራት ነው የነበረው። ስለዚህ ሁሉም ተራው በደረሰው ቁጥር በዙር ይደርስ ነበረ። Circle ሰርተን ነው ቁጭ ያልነው የነበረው። ከዛ በኋላ እንደየደረሰን ነገር ራሳችን አስተዋውቀን ከዛ በኋላ ያንን ነገር ቆመን present ማድረግ ነበረብን። የነበረው scenario እንደዚህ ነበረ። እንደ group discussion አይነት ነገር ነበረ። አሪፍ ነገር ነበረው። ከዛ ውስጥ almost ከግማሽ በላይ የሆነው ሰው ተቀነሰ ማለት ነው። የቀረነው እዛም አሁንም እድለኛ ነበርኩኝ። ወደ ቀጣዩ step ነው ያለፍኩት። ቀጣዩ step የነበረው one to one interview ነበረ። እኔ በራሴ ምን አይነት እምነት ነበረኝ?
One to one interview ጋር ከደረስኩኝ የመጨረሻው ከዛ በፊት የነበሩ ወዳጆቼ ነግረውኝ ነበረ step ኡን ምን እንደሚመስል፣ ምን ምን ነገሮች የዚህ ፈተና ወይ ደግሞ የዚህ ስራ process እንዴት እንደሆነ information ነግረውኝ ነበረ። እና እዚህ step ላይ ከደረስኩኝ አልፋለሁ ብዬ የሆነ በጣም እርግጠኝነት አይነት ስሜት ተሰምቶኝ ነበረ። ወደ one to one interview እንዳሰብኩትም አለፍኩኝ። ከዛ በኋላ የቀረነው ከዛው ሳንወጣ ወደ interview ነው የሄድነው። አንዳንድ ሆነን በየተራ የሆነች office ነበረች። Then ወደ office እየተጠራን በተራ ገባን። ሁለት ሰዎች ከኔ በፊት ተጠርተው ነበር። ከዛ በኋላ እኔ ነበርኩኝ ወደ interview የገባሁት። Interview ስገባ like የሆነ የቤተሰብነት ስሜት ነበር የተሰማኝ። ጥሩ vibe ነበረ ምናምን፣ ጥሩ ሰላምታ ነው የሰጡኝ። ከዛ በኋላ interview ተጀመረ። ጥሩ ጊዜ ነበረን። ሁለት ወንዶች አንዲት ሴት ነበሩ interview ያደረጉኝ። ከዛ ስለ ራሴ ሳወራላቸው በደንብ መያዝ ቻልኩኝ። ስለ ራሴ የማወራቸው ብዙ ነገሮች ነበሩኝ። የ family business ላይ ሰራ ነበር ልጅ ሆኜ። So customer handling ነው፣ እኔ ለ marketing clerk ብለው ነው position ኑን ያወጡት። ስለዚህ customer handle ማድረግ አለው ስራው፣ more ከ customer ጋር ነው ስራችን። ስለዚህ customer እንዴት handle ማድረግ እንዳለብኝ የተወሰነ ነገር dig out አድርጌ ነበረ። ከዛ በፊትም information ኑ ነበረኝ እና እሱ ላይ በደንብ ማውራት እንደምችል እርግጠኛ ነበርኩኝ። So የ family business ላይ ሰራ ስለነበረ so customer handle አረግ እንደነበረ፣ ከዛ ውጭ ደግሞ ዩኒቨርሲቲ በነበርኩበት ቆይታዬ የተማሪዎች ህብረት የሚባል የተማሪዎች ተቋም አለ። እዛ ውስጥም ይሄ management skill ኦችን እንዳገኘሁበት፣ የተለያዩ ችግሮች በመፍታት ውስጥ ተሳትፎ እንደነበረኝ፣ በተጨማሪ ደግሞ የስነ ጽሁፍ skill እንዳለኝም፣ ከዛ በፊት መጽሐፍቶችን publish እንዳረኩኝ፣ የራሴን ስራዎች interview የሚያደርጉ ሰዎች attention ኣቸው በሙሉ የሰራኋቸው ነገር ላይ focus እንዲያደርጉ ሆነ ማለት ነው። ከዛ እኔ የነበርኩባቸው ያለፍኩባቸው ይጠቅማል ብለው የሚያስቡት ነገር ከዛ ውስጥ ለዛ service እኔ ለምቀጠርበት area ይጠቅማል የሚሉትን ጥያቄ ጠየቁኝ። እኔም በአግባቡ መለስኩኝ። ምክንያቱም already ያለፍኩበትን ስለነገርኳቸው ከዛ ተነስተው በጣም ብዙ ጥያቄዎች ነበሩ የጠየቁኝ። በጣም ረጅም ሰዓት ነበር የቆየነው። ረጅም ሰዓት ሆኖም ግን ደስ የሚል ጊዜ ነበረ። Like friendly ነበረ። አሪፍ ሰዎች ነበሩ። እንግዲህ አየር መንገድ ከወጣሁ በኋላም አሪፍ ነገር ነበረን። ጥሩ ጊዜ ነበር ያሳለፍኩት። ከዛ like ስወጣ በጣም እንደማልፍ የሆነ ጥሩ ስሜት ተሰምቶኝ ነበረ። ከ interview የወጣሁትም አልፈሃል የተባልኩ አይነት ስሜት ነበር የነበረኝ፣ ግን ምንም የተባለ ነገር አልነበረም። ውጤቱን እንገልጻለን ብለው ነበር ያለፉት። ግን እኔ የተሰማኝ ስሜት አሪፍ ስሜት ነበረ። እንግዲህ ከዛ በኋላ ምንድነው የሆነው? ወጣን። ከዛ interview ይሄ መጨረሻ ነበረ። ከዛ በኋላ ካለፍክ medical ይቀጥላል፣ then ወደ training ነበር እና ከዛ በኋላ የነበረው process ምንድነው? ረጅም ጊዜ ወሰደ። Fresh graduate ነኝ። ስራ መጀመር በጣም አጓጉቶኛል። ስራ መጀመር ፈልግ ነበረ፣ ደግሞ ያስፈልገኝም ነበረ እና ቶሎ ግን አልሆነም። ስለዚህ ሌላ ስራ መፈለግ ነበረብኝ። ላላልፍም እችላለሁ። አንደኛ ምንም እንኳን feeling እንዳለ ቢሆንም ግን ላላልፍ የምችልበት ብዙ እድል ይኖራል። ከዛ ውጭ ጊዜው ደግሞ በጣም ረጅም ነበረ። ስለዚህ ስራ መፈለግ ጀመርኩኝ እና list out አደረግ ነበር። ስራ apply ሳረግ፣ የተለያዩ መስሪያ ቤቶች ስራ apply ሳረግ ያገኘሁትን እኔ ይመጠነኛል ያልኩትን በ0 ዓመት experience ሰራተኛ የሚፈልጉትን፣ እኔ management ነው ያጠናሁት፣ ከዛ ጋር ተያያዥነት ያላቸው ተቋማት ማስታወቂያ ሲያወጡ እየተከታተልኩ፣ በጋዜጣም በተለያየ መንገድ የሚነገሩት ማስታወቂያዎች እየተከታተልኩ apply አደርግ ነበር እና እመዘግብ ነበር። የተለያዩ መስሪያ ቤቶች apply ያደረኩባቸውን ከ26 በላይ መስሪያ ቤቶች apply አድርጌያለሁ። 4 ወራት መጠበቅ ነበረብኝ graduate ካረኩ በኋላ። ከዛ ወደ መጨረሻ አካባቢ interview እየተደረግኩኝ፣ የጽሁፍ ፈተና እየተፈተንኩኝ ምናምን አንዳንድ ቦታ እየተጠራሁኝ መቅረብ ጀመርኩኝ። መጨረሻ ላይ ሳልፍ ወደ 11 ቦታ interview ያደረግኩኝ፣ ወደ ስድስት ቦታ አለፍኩኝ። ቆይቶም ግን ደስ የሚል ነበረ። ያለ ስራ ቆየሁኝ። Even ያለ ፈተና ያለ interview ነበር የቆየሁት። ከዛ በኋላ ወደ ስድስት ቦታ ስራ አለፍኩኝ። ካለፍኩባቸው መምረጥ ነበረብኝ። ከደሞዝ አንጻር፣ ከስራው ቦታ አንጻር ዝም ብዬ ያገኘው ብዬ ብቻ መግባት አልፈለግኩኝም እና ዩኒቨርሲቲ ሆኜ የስራ offer ኦች ነበሩኝ፣ ግን የሆነ የማልወደው ነገር ውስጥ መግባት ይሆንብኛል ብዬ offer ኦቹን አልተቀበልኩም ነበር እና ከዛ አንደኛው already ተስማምቼ offer ኣቸውም ጥሩ ነበረ። ከዛ በላይ መጠበቅ የለብኝም ብዬ ተስማምቼ accept አረኩኝ ማለት ነው። Medical ወሰድኩኝ፣ የፖሊስ አሻራ ሰጠሁኝ። ሐሙስ ቀን ነበር አስታውሳለሁ። ከዛ በኋላ የሆነው ምንድን ነው? So መች መጀመር ትችላለህ ሲሉኝ በቃ እቺን weekend ላሳልፍና ማክሰኞ ልጀምር በሚል ተስማማን። እስካሁን ድረስ የአየር መንገድ ውጤት አልተገለጸም። መስማማት ነበረብኝ፣ ተስማማው። Then አርብ ዕለት በማግስቱ አብረን የተፈተንን የመጨረሻው interview ላይ የቀረብን ልጆች ስልክ ተለዋውጠን ነበር እና ስናወራ ተለጥፏል እኮ ውጤት የሚል ነገር ሰማን እና ተደዋውለን ብቻ ሄድን። በጣም እንዳልኳችሁ እድለኛ ነበርኩኝ፣ ያለፉት መሀል ነበርኩኝ። ይሄ ማለት ከዚህ በኋላ የሚቀረኝ የ medical እና አየር መንገድ aviation academy ገብቶ ስልጠናውን መውሰድ እና እንዳልኳችሁ ያለፍኩበት ስራ አለ። ስለዚህ ያለፍኩበት HR ኦች ስልክ ነበረኝ፣ ደወልኩና በጣም sorry የራሴን reason አቀረብኩና በጣም ይቅርታ አልኳቸው። ከዛ እኔ እዛ መስሪያ ቤት ሳልፍ ተጠባባቂ ተብሎ የወደቀ ልጅ ነበረ እና እሱ ልጅ ደወልኩና እኔ ሌላ ስራ ስላገኘው ትቼዋለሁ፣ contact ማድረግ ካለብህ ሄደህ አግኛቸው አልኩት። Finally እሱን ቀጠሩት። እኔ አየር መንገድ ገባሁ ማለት ነው። ከዛ በኋላ የነበረው ነገር ምንድን ነው? አየር መንገድ ከገባሁኝ በኋላ medical ነበረ። ከዛ ያለፍነው ወደ 75 ልጆች ነበርን። ከ75ቱ ሶስት section ያደረጉት። ከሶስቱ section ውስጥ አንድ group airport ላይ የሚሰራው መንገደኛ ማስተናገድ፣ የተለያየ ከሻንጣ ጋር የተያያዘ እነዚህ እነዚህ ነገሮች የሚያከናውን group ነበረ። ስልጠናውም እንደዛው ይለያያል። የተወሰኑ ልዩነቶች አሉ። አንደኛው ደግሞ ለ ticket office ብቻ፣ ትኬት ሽያጭ፣ ከተማ ውስጥ ላሉ ticket office ኦች አሊያም call center የሚሰራ group ነበረ። ሌላ ሶስተኛው group ደግሞ ለካርጎ አገልግሎት ስልጠና የሚሰጣቸው group ኦች ነበሩ። ስለዚህ ሶስት ቦታ ተከፋፈልን። እኔ የደረሰኝ መንገደኛ airport ውስጥ ነበረ። እንግዲህ እሱ ስልጠና ላይ ሆንኩኝ ማለት ነው። ከዛ እንግዲህ ስልጠናው ወደ 4 ወር ገደማ ነው የወሰደው። ከዛ መጨረሻ ላይ on job training ነበረው አምስተኛው ወር ላይ። ስለዚህ December ላይ ጀምረን May 10 2010፣ exactly አሁን 13 ዓመት ሆነው እንደዛ ስራ ጀመረን ማለት ነው። እንግዲህ የአየር መንገድ ስገባ እንደዛ ነበረ። የመጀመሪያ ደሞዛችን 1580 ብር ነበረ። ውጭ ስሰማ የነበረው፣ ድሮ የሚነገረኝ፣ አየር መንገድ ስትገቡ ተብሎ ይነገር የነበረው ነገር በጣም የተጋነነ ነበረ። ግን የነበረው scenario እንደዚህ ነበረ። 1580 ብር መነሻ ደሞዛችን ነበረ። ከዛ በየ6 ወሩ revision ነበረው። ከዛ ውጭ አየር መንገዱ ትርፋማ ሲሆንም የሆኑ በአመት በ percent የሚጨመሩ ነገሮች ነበሩ። ከዛ ደግሞ night shift ነበረ እና night shift ሲሆን grave የሚባል ይሄ after midnight የምትገቡበት የስራ shift ሲሆን የሆኑ የተለያዩ ጭማሪ ክፍያዎች አሉ። እነዛ እነዛ ነገሮች ሲጨማመሩ ብቻ 2000 ምናምን ብር በየወሩ እናገኝ ነበርና የመጀመሪያ ደሞዛችን፣ የመጀመሪያ መስሪያ ቤታችን ይሄንን ነው የሚመስለው። አየር መንገድ join ያደረኩት በዚህ መንገድ ነው። ሌሎችም ተመሳሳይ tip ኦችን ከፈለጋችሁ፣ የተለያዩ ጥያቄዎችም ካላችሁ comment ላይ ብታስቀምጡልን እንመልስላችኋለን። ሌላ የምትፈልጉት ከአየር መንገድ join ከማድረግ ጋር፣ ሌሎችም አየር መንገዶች join ከማድረግ ጋር በተያያዘ ጥያቄ ካላችሁ በምንችለው ልክ እንመልስላችኋለን። በነገራችን ላይ የተለያዩ የጉዞ መረጃዎችን ከፈለጋችሁ፣ የሀገር ውስጥና የ international የበረራ ትኬቶች ከፈለጋችሁ እዚህ ላይ ባለው ስልክ ቁጥር contact ብታደርጉን እናስተናግዳችኋለን። የዚህ ቻናል ቤተሰብ ስለሆናችሁ ከልብ አመሰግናለሁ። መልካም ጊዜ።